ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው ሁሉ አሪፍ ፊልም በአጭሩ ላስቃኛችሁ ወደድኩ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ እንድትከተሉኝ እየጋበዝኩ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። በዛሬው ትረካ Boss Level የተሰኘውን ፊልም የማቀርብላችሁ ሲሆን ፊልሙ በተደጋጋሚ እየሞተ ስለሚነሳ አንድ ልዩ ኃይል ያስቃኘናል። ፊልሙ የሚጀምረው 139ኛውን ቀን በማሳየት ይሆናል። በትክክል 1 ሰዓት ላይ የነቃው ሮይ ፐልቨር በ Mister Good Morning መጠቃት ይጀምራል። ሮይ ለብዙ ጊዜ ከማድረጉ የተነሳ ስለለመደው ቀለል አድርጎ ይጨርሰዋል። ወዲያው አንድ ሄሊኮፕተር መጥቶ የሮይ አፓርትመንት ላይ መተኮስ ይጀምራል። ከሮይ በተወረወረው ስለት ምክንያት ሄሊኮፕተሩ ቤቱ ውስጥ ይወድቃል። ሮይ ሶፋው ስር ቁጭ ብሎ የሚያፈቅራትን የቀድሞ ሚስቱን ፎቶ እያየ ነው። ጊዜ ስለሌለው ግን የቀደደውን ፎቶ ይዞና ቤቱ ውስጥ የሄሊኮፕተሩን ፍንዳታ አምልጦ በመስኮቱ ይዘላል። ያረፈበት መኪና ከዛሬው ጋር ለ23 ጊዜያት አትርፎታል። የመጀመሪያዎቹ ቀናት ላይ ግን ገዳዮቹን ይመስል ከላይ እንደወረደ በጎማው ይቀበለው ነበር። ሮይ የሰረቀውን መኪና ይዞ በተራቸው ከሚያሳዱት ፓምና ሹፌሯ ኤስሜሬልዳ መሸሽ ይጀምራል። ምን ያደርጋል፣ ትንሽ በመዘናጋቱ ብቻ እንዲሞት የሚያደርገው ባስ ይቀበለዋል። ፊልሙ ወደ 79ኛው ቀን ይመልሰንና የተለመደውን የጠዋቱን ሰው ከገደለው በኋላ የአልጋው ጠርዝ መጥቶ ስለቆመ ሄሊኮፕተሩ ጊዜ ሳያጠፋ ይገለዋል። በድጋሜ ወደ ኋላ መልሶን 37ኛው ቀን ላይ እንደተለመደው ሄሊኮፕተሩን አምልጦ ሲዘል ያሳየናል። ነገር ግን ፓም ትገለዋለች። 69ኛው ቀን ላይ ደግሞ ጓንየን ከምትባለው በሰይፍ አንገቱን እየቆረጠች ካስቸገረችው ቻይናዊ ጋር ይተዋወቃል። 88ኛው ላይ ደግሞ ይህንን ድንክ፣ 93ኛው ላይ ደግሞ ቁጭ ራሱን የሚመስለው ሮይ ቁጥር 2 ይገለዋል። የአብዛኞቹን ገዳዮች ስም ያወጣላቸው ራሱ ሮይ ነው። በስንት ሙከራ 104ኛው ቀን ላይ ሊገድላቸው የቻለው መንታዎቹም አሉበት። ነገር ግን ትርጉም የለውም። 48ኛው ቀን ላይ የተወሰኑትን ከገደለ በኋላ ስለ ሰዓት ድግግሞሹ እውቀት ላላት የቀድሞ ሚስቱ ጄማ ይደውላል። ነገር ግን ስልኩን ያነሳው አለቃዋ ኮሎኔል ክላይቭ ቬንደር ነበር። እንዲያገናኘው ሲጠይቀውም ቬንደር ሚስቱ በአደጋ እንደሞተች ይነግረዋል። ከዚያም ፊልሙ ሲጀምር ካሳየን ቀን ቀጥሎ 140ኛው ቀን ላይ ባሱን እንዳለፈውና ፓም በፈንጂ ነገር ማጥቃት ስትጀምር ያሳየናል። ከዚያም መኪናውን ገጭቶ መሳሪያውን ከተቀበላት በኋላ ይጨርሳቸዋል። ጊዜ ስላለውም ወደ ጓደኛው ጄክ መጠጥ ቤት ይሄዳል። ጄክ ባዘዘው መጠጥ ብዛት እየተገረመ ወዲያው ሌላኛው ጓደኛቸው ዴቭ ይቀላቀላቸዋል። ዴቭ ስለ ኤሌክትሮኒክ መሳሪያዎች የማያውቀው ቢቆጠር ይቀላል። ወዲያው ዳይፌንግ የምትባለው የሰይፍ ቴክኒክ አሰልጣኝ ትገባለች። ሮይ በሰዓታቸው የሚፈጠሩትን ነገሮች እያየ ከተዝናና በኋላ በጠጣው መጠጥ እስከ ጥግ ይሰክራል። ስለሚያሳልፈውም ነገር ሲነግራቸው ከልክ በላይ መጠጣቱን ስላዩ ትኩረት አልሰጡትም። እንደተለመደው ሁሉ 6 ሰዓት ከ47 ደቂቃ ላይ መጥተው ይገሉታል። ከዚያም ፊልሙ ወደ ትላንትናው ቀን ወስዶን ጄማ በደወለችለት መሰረት ሮይ ወደ ስራ ቦታዋ ተገኝቷል። በዚህ ሰዓት ለልጃቸው ጆ ሮይ አባቱ ሳይሆን የቤተሰቡ ጓደኛ እንደሆነ እንዲያስብ እንዳደረጉት ያወራሉ። ከዚያም የሮይ ከትልቁ ፕሮጀክት አጠገብ መገኘት ምቾት ያልሰጠው ቬንደር ለብሬት ሰዎችን ልኮ እንዲወጣ እንዲያደርጉት ያዘዋል። ከመሄዱ በፊት ግን ጄማ ከጸጉሩ የ DNA sample ትወስዳለች። ሮይ ከብሬት ጋር በመጡት ሰዎች ከመውጣቱ በፊት ለልደት የላከችለትን ስጦታ እንዲያየውና ኦሳይሪስ የሚለውን ቃል እንዳይረሳ ትነግረዋለች። ቬንደርም ወደ ቢሮ አስጠርቷት ስፒንድል ኦሳይሪስ የሚባለውን ጄማ የምትሰራበትን ትልቁን ፕሮጀክት በአፋጣኝ እንድትጨርሰው ይነግራታል። እሷም በአንድ ወይም በ2 ሳምንታት ውስጥ እንደሚያልቅ ትነግረዋለች። ቬንደር ግን ስለ ሚስጥራዊ ፕሮጀክት ለሮይ ነግረዋለች ብሎ ጠርጥሯታል። ለዚህም ነው የተለያዩ አይነት ገዳዮችን ሮይ ላይ የላከበት። ከዚያም ፊልሙ የሮይን የመጨረሻ ምሽት ማሳየት ይጀምራል። ሮይ አሊስ ከተባለችው dentist ጋር እየተዝናና ነው። በዚህን ሰዓት ጄማ ደውላ እርዳታውን ትጠይቃለች። ያለችበትንም ሁኔታ ልትነግረው ስትል ቬንደር ስልኳን ጠልፎት ስለነበር ስልኩን ያቋርጠዋል። ስልኩን ያቋረጠው ቬንደር እንደሆነ የተረዳችው ጄማ በፍጥነት የሮይን DNA ስፒንድል ኦሳይሪስ የሚባለው ማሽን ውስጥ ከታ ታስጀምረዋለች። ሮይም የስልኩ መቋረጥ ግድ ሳይሰጠው መዝናናቱን ይቀጥላል። ከአሊስ ጋርም ወደ ቤቱ በመምጣት አብረው ያድራሉ። በ141ኛው ቀን ላይ ከእሷ ጋር የተገናኘ ነገር እንዳለው ነገር ግን ምን እንደሆነ እስካሁን አያውቅም።
የነገረችው የልደት ስጦታ ትዝ ብሎት ሊያነበው መሆን ካለበት ቦታ በመውጣቱ ሄሊኮፕተሩ ይገለዋል። ሁለት ተጨማሪ ቀናትን ማለትም 142ኛውንና 143ኛውን ከተሸወደ በኋላ በ144ኛው ቀን ላይ መጽሐፉን ለማንበብ እድል ያገኛል። ከመሬት በታች ወዳለ የባቡር መጠበቂያ ውስጥ ተቀምጦ ማንበብ ይጀምራል። መጽሐፉ አይሴትና ኦሳይሪስ ይላል። የጥንታዊ ግብፅ አማልክት ናቸው። ኦሳይሪስና አይሴት ባልና ሚስት እንደሆኑና ኦሳይሪስ ከሞት ጠባቂ እንደሆነ ያነባል። በመሃልም ጆን ያየውና ሊያወራው ወደ እሱ ይሄዳል። Class ቀጥቶ እንደመጣ ሲነግረው ሮይ ጥሩ እንዳልሆነ እየነገረው ወደ ውጭ አብረው ይወጣሉ። ሰዓቱን ሲመለከተው መሞት ከነበረበት 3 ደቂቃ እንዳለፈው ይረዳል። ወዲያው ውጪ ከመሆናቸው ሰባቱም ገዳዮች እንደመጡ ሲመለከት በመከታተያ መሳሪያ እንደሚያገኙት ይረዳል። ነገር ግን ሮይ ባይገባውም ቬንደር ጆ እንዲገደል ትዕዛዝ ስለሰጠ ነበር። ከዚያም አባቱ እንደሆነ ነግሮት ለሽርፍራፊ ሴኮንዶችም ቢሆን የልጁን የፍቅር አይን ይመለከታል። በቀጣዩ ቀን እንደተነሳ በምን እንደሚከታተሉት ሚስተር ጉድ ሞርኒንግን ይጠይቀዋል። ነገር ግን መልስ አላገኘም። ወደ ጓደኞቹም ሄዶ ዴቭን ይጠይቀዋል። እሱም በብዛት ጥርስ ላይ እንደሚደረግ ሲነግረው ዴንቲስቷ አሊስ ጥርሱን ስትሰራው አብሯት ሌላ ሰው እንደነበር ያስተውላል። መሳሪያው ያለበትን ጥርስ ካገኙ በኋላ ወዲያውኑ ሮይ ቁጥር 2 መጥቶ ይገለዋል። በቀጣዩ ቀን እንደነቃ ዴንቲስቷን ያፋጣታል። እሷም ብሬት እንደሆነ ትነግሯለች። ወደ መጠጥ ቤቱ ሄዶ ጥርሱን ካወጣ በኋላ ሁሉንም አንድ በአንድ ይገላቸዋል። ነገር ግን ብሬት ጋር መድረስ አልቻለም። ወደ ውስጥ ለመግባት የተለያዩ ሙከራዎችን አድርጎ ሳይሳካለት ይቀራል። ሮይ ቁጥር 2ን መስሎ ቢገባም ሊፍት ውስጥ ያለው ወታደር እንቅፋት ይሆንበታል። በቀጣይ ግን ሊፍት ውስጥ ያለውን ወታደር መስሎ ይገባል። ነገር ግን አንገቱን ከምትቆርጠው ጓንየን ማለፍ አልቻለም። የተለያዩ አይነት መሳሪያዎችን ይዞ ቢገባም አንገቱ ከሰይፏ ሊተርፍ አልቻለም። ያነበበው መጽሐፍ በቬንደር ንግግር ይበልጥ ግልጽ የሆነለት ሮይ ኦሳይሪስ ያለችው እሱን እንደሆነ ይረዳል። ምክንያቱም ኦሳይሪስ መጽሐፉ ላይ እንደ ጠባቂ ስለተሳለ ነበር። በስተመጨረሻም የጄክ መጠጥ ቤት ውስጥ ወደሚያያት ዳይፌንግ ሄዶ የሰይፍ ቴክኒክ እንድታሰለጥነው ይጠይቃታል። ከዛሬ ውጪ እንደማይገናኙ ትነግሯለች። ይህ ግን የሮይ ችግር አይደለም። የተወሰኑትን የሚነቃባቸውን ቀናት ደረጃውን እያሳደገ እየነገራት ከሰለጠነ በኋላ ይለምዳል። ጓንየንም ሄዶ በሚያስገርም ብቃት ያሸንፋታል። ወዲያው ቬንደር እና ብሬት ይመጣሉ። ብሬትን ከገደለው በኋላ ከቬንደር ጋር የተለመደውን ማውራት ይጀምራሉ። ቬንደር ይህን ሁሉ አልፎ መጥቶ የሚገለው ከሆነ ልጁን ማን እንደሚያድነው ይጠይቀዋል። ሮይም ፈጥኖ ወደ ልጁ ሄደ። ነገር ግን ጆ ሞቶ ነበር። ወዲያው የቬንደር ስፒንድል ኦሳይሪስ ሰዓቱ ስለደረሰ ድጋሜ ይነቃል። በጄማና በጆ መሞት ጥፋተኝነት የተሰማው ሮይ ከራሱ ጋር እያወራ የተወሰኑትን ቀናት ለሚስተር ጉድ ሞርኒንግ ነጻነት ይሰጠዋል። አንድ ነገር ማድረግ እንዳለበት ይሰማውና ከጆ ጋር ጊዜ ያሳልፋሉ። 2 ቀን አብረው ካሳለፉ በኋላ እናቱ ጠዋት ደውላለት እንደነበር ሲነግረው ሰዓቱን ለማረጋገጥ ስልኩን ያየዋል። ሮይ እሱ ከነቃ በኋላ በሕይወት እንዳለች በማወቁ እሷን የማዳን እድል ስላለው ይደሰታል። በቀጣዩ ቀን በተቻለው ፍጥነት ቢሄድም ረፍዶም ቢሆን ይደርሳል። የሞተችበትን ሰዓት ካሜራው ላይ ሲመለከተው 14 ደቂቃ እንዳለው ይረዳል። በቀጣዩ ቀን ሚስተር ጉድ ሞርኒንግን ከገደለው በኋላ ሄሊኮፕተሩ ላይ ይወጣል። እዛ እንደደረሰም መከታተያውን ከጥርሱ ላይ ያላወጣው ሮይ ገዳዮቹ ተከትለውት እንደመጡ ይመለከታል። እስከሚወጣለት ከተበቀላቸው በኋላ ጄማን ሊያድናት ቻለ። ስለ ጆ እንደተጨነቀች ስትነግረው የቀረ ሰው እንደሌለ ይነግራታል። ትዳራቸውንም ለማደስ ተስማምተው እንዴት ማስቆም እንደሚቻል ይጠይቃታል። እሷም ማሽኑ ውስጥ ገብቶ DNA ው restart መደረግ እንዳለበት ትነግረዋለች። ሮይም እንድትጠብቀው ነግሯት ወደ ማሽኑ ሲገባና ማሽኑ መስራት ሲጀምር ፊልሙ ያበቃል። ውድ የቻናሌ ቤተሰቦች፣ ሀሳብ አስተያየታችሁን comment ላይ አጋሩኝ። ለተጨማሪ ደግሞ subscribe እያደረጋችሁ የቻናሌ ቤተሰቦች እንድትሆኑ እየጋበዝኩ በቀጣዩ ትረካ እስክንገናኝ ቸር ያቆየን።